السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ በየትኛውም ዓለም ዳርቻ የምትኖሩ ሰላምና ፍቅር ለእናንተ እያልኩ ዛሬ በአሪፍ ነገር መጥቻለሁ ማለት ነው። ውድ ተመልካቾቼ እንግዲህ እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ ቪዲዮውን እንድታበረታቱኝ ስል በአክብሮት እጠይቃለሁ። ውድ ተመልካቾቼ እንግዲህ ዛሬም የመጣሁበት ዋናው ዓላማ ምንድን ነው? አሪፍ ቤት ይዤላችሁ መጥቻለሁ። እሱም ቀይ አፈር ከመንገድ በታች ሶስተኛ ደረጃ ላይ ማለት ነው። ውድ ተመልካቾቼ እንግዲህ ከስተዛሬው ደግሞ ሻል ያለ ቤት ዛሬ ይዤላችሁ መጥቻለሁ። ውድ ተመልካቾቼ እንግዲህ ያው አሪፍ አሪፍ ነገር የሚባለውን ነው የማመጣው። ነገር ግን በጣምም ርካሽ የሆነ ቤት ሞልቷል። ነገር ግን ጎደሎ ብዙ ነው። ቦታም እንግዲህ ትንሽ ዝቅ ያለ ወደታች በርካሽ አለ ማለት ነው። ከ1 ሚሊዮንም በታች እስከ 800 ሺህ የሚባል ቦታ አለ። እታችም ዝቅ ብሎ ደግሞ እስከ 7 እስከ 6 ከ50 የሚባልም ቦታ አለ ማለት ነው። ነገር ግን አሪፍ አሪፍ የሚባል ቦታ ላይ ነው እያመጣሁላችሁ የሚገኘው። እንግዲህ ዛሬ ይዤላችሁ የመጣሁት ውድ ተመልካቾቼ ከመንገድ በታች ሶስተኛ ደረጃ ላይ ነው የሚገኘው ማለት ነው ይሄ ቤት። እንግዲህ ዛሬ ይዤላችሁ የመጣሁት ያው 200 ካሬ ላይ የተሰራ ቤት ነው ይዤላችሁ የመጣሁት። ይህም እንግዲህ እስከ ሻወሩ አምስት class ነው ማለት ነው። ውድ ተመልካቾች እንግዲህ ተገርፏል፣ ውጩ ተገርፏል፣ መዝጊያ ተገጥሞለታል ማለት ነው። ውድ ተመልካቾቼ እንግዲህ ውስጡ ገረገንቲ ብቻ ነው የሆነው፣ ሊሾ አልሆነም፣ ሊሾ አልተደረገም፣ ውስጡ አልተገረፈም። እንግዲህ እንደምታዩት ቤቱ አቋሙም ሁሉም በጣም ደስ ይላል። እንደገና ደግሞ እዛው ከስፋልቱ ብዙ አይርቅም፣ እዛው አካባቢ ነው። እንግዲህ ውድ ተመልካቾቼ በጣም አሪፍ ነው የምለውን ቤት ይዤላችሁ መጥቻለሁ። በተለይ ቤት ለመግዛት ያሰባችሁ ይሄ ቤት እንዳያመልጣችሁ ማለት ነው። ከዋጋውም አንጻር ሲታይ በጣም ርካሽ የሆነ ቤት ነው። በጣም ደስ ይላል። ቦታውም አሪፍ ነው። እንግዲህ እንደምታዩት አሪፍ አሪፍ ቤት እዚህ አካባቢ የተሰራው ማለት ነው። ይሄ ሁሉም አካባቢው ተሰርቶበታል፣ ቤት ተገርፏል። በጣም አሪፍ አሪፍ የሆነ ቤተ ንጉስ ክቧ ቤት ናት እዚህ አካባቢ የምትሰራው እና በጣም አሪፍ የሚባል ቦታ ይዤላችሁ ነው የመጣሁት ማለት ነው። ውድ ተመልካቾች እንግዲህ እንደማሳያችሁ ላይ አስፋልቱን እያያችሁት ነው። ባጃጆች ምናምን እያለፉ ነው። በጣም ቅርብ ነው። እንግዲህ ውድ ተመልካቾቼ ቤት ለመግዛት ላሰባችሁ ብቻ ነው ይሄን ቪዲዮ ይዤላችሁ የመጣሁት። ከዛ ውጭ ደግሞ ዋጋውን ማወቅ የምትፈልጉ ካላችሁ አሳውቃችኋለሁ ማለት ነው። እንግዲህ ከነ ዋጋውን ይዤ የመጣሁት ብዙ ጊዜ እነሱ የሚናገሩትን ዋጋ ነው ይዤ የምመጣው። ከዛ በኋላ ግን ከሻጮች ጋር ከባለቤቶቹ ጋር ከተገናኛችሁ በኋላ እራሳችሁ ተከራክራችሁ ማስቀነስ ትችላላችሁ ማለት ነው። በራሳችሁ አይታችሁ ቦታውን ቤተሰቦቻችሁ ካዩላችሁ በኋላ ነው ወደ ግዢ ቦታ የምትገቡት። እንግዲህ ውድ ተመልካቾቼ ያው እኔ ባየሁት ብቻ የሚሆን ነገር አይደለም። ነገር ግን እኔም አሪፍ ያልኩትን ቦታ ነው ይዤ የምመጣው። ሁሉም የሚሸጥ ቦታ በጣም ሞልቷል፣ ግን እያሰገደደ የወደቀ ምናምን ነው። በዚህ አካባቢ አሁን ከላይ በኩል ያለውን ቤት እያያችሁት ነው፣ ወርቋል። ወደ አዘን ብሎ እዚህኛው ቤት ላይ ራሱ ሊጫኑ የደረሰ ነው የሚመስለው ሲያዩትና ያው እንደዚህ አይነት ቤት አለ በርካሽ ሞልቷል። ነገር ግን የሆነ ሳካ ያለው ነገር ነው አሁን ርካሽ የሚገኘው እንጂ ሙሉ የተሳካለት አታገኙም ማለት ነው። ውድ ተመልካቾች ያው እንደነገርኳችሁ እንግዲህ ይሄ ቤት ውጩ ነው የተገረፈው፣ መዝጊያው ተገጥሞለታል፣ ውስጡ ገረገንቲ ሆኗል። ነገር ግን ሊሾ አልተደረገም፣ ሊሾ አልሆነም፣ ውስጡም አልተገረፈም። ያው በጭቃ እንደተጠቀጠቀ ነው ማለት ነው። ውድ ተመልካቾች መዝጊያ ተገጥሞለታል። ያው እንግዲህ አሪፍ ነው። ከሌላው አንጻር ሲታይ በጣም አሪፍ የሚባል ቤት ነው። ዋጋውም በነገራችን ላይ ዋጋውም በጣም ርካሽ የሚባል ቤት ነው። በጣም ደስ ይላል። እንግዲህ ይህ ቦታ የሚገኘው ከውርጌሳ ትንሽ ወጣ ብሎ አዲስ ምስረታ ናስ ሜዳ የሚባል ቦታ ከመስጊዱ ወዲያ ከመንገድ በታይ ቀይ አፈር ማለት ነው የሚገኘው ቦታው። በጣም አሪፍ ነው። እንግዲህ ነገር ግን ያው ውሃ ገብቷል፣ በየቦታው ውሃ አለው። ውሃ በየቤቱ ገብቷል። ነገር ግን ማብራት የለም።
ማብራትም ያው ይገባል እያለ እየተጠበቀ ነው። ኢንሻአላህ ብር አዋጥቷል መሰለኝ፣ እዚህ አካባቢ የሰሩት በሙሉ ብር አዋጥተዋል። መብራት ይገባል እየተባለ ይወራል። ያው የሀገር ሰላም ስለሌለ ነው። የሀገር ሰላም ሲመጣ ኢንሻአላህ መብራቱ ይገባል ማለት ነው። በነገራችን ላይ ብር ተዋጥቶ እንደጨረሱ ሰምቻለሁ። ነገር ግን አሁን የሀገር ሰላም ስለሌለ ያው አሁን ላይ አልገባም። የሀገር ሰላም ሲወርድ ኢንሻአላህ መብራት ይገባል። መብራት ከገባ ደግሞ ውርጌሳን ከተማዋን ይወነሳል ማለት ነው። በጣም አሪፍ አካባቢ ነው። ብዙ ሰው ገብቶበታል። ውበት አንድ የአካባቢ የሚያምረው ሰው ሲኖረው ነው። ያው እንግዲህ ሰው ገብቶበታል። በጣም አሪፍ ሰፈር ነው። ይሄ ሰፈር ውሃ አለው። በጣም አሪፍ የሚባል ቦታ ነው ይዤላችሁ የመጣሁት ዛሬ። ቤት መግዛት ያሰባችሁ ይሄን ቤት ብትገዙ በጣም ደስ ይለኛል፣ አቅም ካላችሁ። ይህን ያህል የሚካበድ አይደለም። አሁን እስከ ዛሬ ድረስ ሰርቼላችኋለሁ። በር የሌለው ገረገንቲ ብቻ እግሩ ታስሮ የቆመ ቤት 1 ሚሊዮን ከምናምን፣ 1 ሚሊዮን 9፣ 1 ሚሊዮን፣ 2 ሚሊዮን የሚባል አለ። ነገር ግን ይሄ ቤት ሳካ አላየሁበትም። ምንም ሳካ የለውም። Normal የሆነ ቤት ነው። አሪፍ ቦታ ላይ የተሰራ ቤት ነው። እዚህ አካባቢ እንግዲህ የተሰራውን ቤት እያያችሁት ነው። ውስጡ ብቻ ሊሾ አልሆነም። እንደምታዩት ገረገንቲ ብቻ ነው የተሞላው። ውስጡ ደግሞ ያው በጭቃ እንደተጠቀጠቀ ነው፣ አልተገረፈም። በቃ ይሄ ብቻ ነው። ኩሽና አልተሰራለትም፣ ገና ነው። እንግዲህ ውድ ተመልካቾቼ ያው ወሬ አበዛሁባችሁ መሰል ለፈለፍኩባችሁ። እንግዲህ ወደ ዋጋው የምንገባ ይሆናል። እንግዲህ ይህ ቤት ዋጋው በነገሩኝ መሰረት እናንተ መከራከር ትችላላችሁ። ነገር ግን ለእኔ የነገሩኝ የዚህ ቤት ዋጋ 1.800 ሺህ ነው ማለት ነው የሚሸጠው። እንግዲህ እስከ ዛሬ ከሰራሁላችሁ ቤት አሪፍ ያልኩት ቤት ነው። አንደኛ ተገርፏል፣ ሁለተኛ በር ተገጥሞለታል። ገረገንቲና ውስጡን ማስገረፍ ከዛ ኮርኒስ ምናምን ማሰራት ብቻ ነው የሚጎለው። ሌላ ጎደሎ ነገር የለውም። እንግዲህ ዋጋው በጣም ርካሽ ነው። ዋጋው ሲረክስ የሆነ ችግር አለበት ትላላችሁ። ዋጋው ሲወደድ በጣም ተወደደብን ትላላችሁ። እናንተም ተቸግራችሁ ነው። ነገር ግን በጣም ያስደነግጣል። እንደ ዋጋው እንደነበርንበት ሲታይ በጣም ዋጋው ከፍ ያለ ነገር ነው። እንግዲህ ቻሉት ውድ ተመልካቾቼ፣ እንግዲህ አሪፍ እንደወደዳችሁት አልጠራጠርም። ይሄን ቪዲዮ ከወደዳችሁት፣ ስራዬን ከወደዳችሁት like እያደረጋችሁ አበረታቱኝ። ከዛ share ም አድርጉት፣ subscribe አድርጉኝ። ውድ ተመልካቾቼ እንግዲህ በቀጣይ ደግሞ እንገናኛለን። አሪፍ አሪፍ ቤት አዘጋጅቼላችኋለሁ፣ ይዤላችሁ እመጣለሁ። ለዛሬ እንግዲህ ይህን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩ bye bye።